አርሶ አደሩ የተሻሻሉ አሰራሮችንና ቴክኖሎጂዎችን ተጠቅሞ ከምግብ ፍጆታው ባለፈ ትርፍ አምራች ብሎም ገበያ ተኮር ምርቶችን በማምረት ተጠቃሚ እንዲሆን ትኩረት ሰጥቶ እየሰራ መሆኑን የቃሉ ወረዳ ግብርና ጽሕፈት ቤት አስታወቀ። በቃሉ ወረዳ በቀጣዩ የመኸር ወቅት አርሶ አደሩ የተሻሻሉ ዝርያ ያላቸውን የሰብል አይነቶች በመዝራት ይበልጥ ተጠቃሚ እንዲሆን ለማስቻል ያላሰለሰ ጥረት እየተደረገ ይገኛል። በመሆኑም ተመሳሳይ የሰብል አይነቶችን ኩታ ገጠም የእርሻ መሬት ባላቸው አርሶ አደሮች መሬት እንዲዘራ በተደረገው የቅድመ ዝግጅት ስራ በወረዳው ማሽላ በኩታ ገጠም እየተዘራ ይገኛል። በወረዳው ግብርና ጽሕፈት ቤት የሰብል ልማትና ጥበቃ ቴክኖሎጂ ማስፋፋት የስራ ሂደት አስተባባሪ አቶ አስፋው ከፈለኝ እንደተናገሩት፣ በወረዳው በስፋት የሚመረተውን የማሽላ ሰብል አርሶ አደሩ በተደራጀ መልኩ በኩታ ገጠም እንዲዘራ በተደረገው ጥረት የዘር ስራው መጀመሩን ገልጸው፣ በወረዳው ለሚገኙ ሌሎች ቀበሌዎችን ማስተማር ይሆናል ተብሎ በተመረጠው በ021 አራቦ ቀበሌ በቅራሮ ክላስተር 68 አርሶ አደሮች በ38 ሄክታር መሬት ላይ ማሽላን በኩታ ገጠም እየዘሩ መሆኑን ተናግረዋል።
በአሁኑ ወቅት እንደሚታየው በተለይ የወረዳችን ዋነኛ ምርት የሆነውን የማሽላ ሰብል በተመለከተ በክላስተር አደራጅቶ የመዝራት ስራ እንቅስቃሴ ላይ ነው የምንገኘው። በዚህ ወረዳ ወደ ካለን 23,087 ሄክታር መሬት 12,884ቱ በማሽላ የሚሸፈን ነው። ከዚህም መካከል ወደ 9300 ሄክታር የሚሆነው በክላስተር አደረጃጀት ተደራጅቶ በዋና commodity ሰብልነት የሚዘራ ነው። አሁን እዚህ የተገኘንበት እንትን የቅራሮ ክላስተር የሚባለው እና ለወረዳው ሞዴል ክላስተር ብለን ከመረጥነው አንዱ ነው። እዚህ የክላስተሩ ስፋት ያው 38 ሄክታር እና 68 ተጠቃሚ አርሶ አደሮች አሉት። በዚህ ክላስተር ላይ እንደምታዩት አርሶ አደሩ ያው በመስመር እና በማዳበሪያ የመዝራት እንቅስቃሴ ነው እያደረገ ያለው።
በወረዳው በ2009-2010 የምርት ዘመን 23,087 ሄክታር መሬት በዘር ለመሸፈን በእቅድ የተያዘ ሲሆን 12,884 ሄክታሩ በማሽላ ሰብል የሚሸፈን ነው። ከዚህ ውስጥ 9300 ሄክታር መሬት ሙሉ የግብርና ፓኬጅን ተግባራዊ በማድረግ በኩታ ገጠም እንደሚዘራ አስተባባሪው አክለው ገልጸዋል። አርሶ አደሩ ሰብልን በኩታ ገጠም መዝራቱ ሙያዊ ድጋፍና ክትትል ለማድረግ ምቹ ከመሆኑም ባለፈ የሚያጋጥማቸውን ችግሮች በጋራ ለመፍታት እድል ይሰጣል። ልምድ እንዲለዋወጡም ያደርጋል። ምርትና ምርታማነትን በማሳደግ አርሶ አደሩን ይበልጥ ተጠቃሚ እንደሚያደርግ አቶ አስፋው ገልጸዋል። የ021 አራቦ ቀበሌ ዋና አስተዳዳሪ አቶ ሰይድ አህመድ እንደተናገሩት፣ አርሶ አደሩ ተመሳሳይ የሰብል አይነቶችን በኩታ ገጠም መዝራቱ ያለውን ጠቀሜታ በተለያዩ መድረኮች መግባባት ላይ በመድረስ በአሁኑ ሰዓት የዘር ስራውን መጀመራቸውን ገልጸዋል። በቀበሌው ማሽላን በኩታ ገጠም እየዘሩ ካገኘናቸው አርሶ አደሮች መካከል አርሶ አደር ዳውድ ሙሄን በበኩላቸው የሚዘሩትን የማሽላ ሰብል ኩታ ገጠም መሬት ካላቸው አርሶ አደሮች ጋር በጋራ በመዝራታቸው የተሻለ ምርት ማግኘት እንዲችሉና ለተባይ ቁጥጥርና እንክብካቤም እንደማይቸገሩ ተናግረዋል።
መስመር በጣም ቆንጆ ነው። ማንኛውንም ነገር ክትትል ለማድረግ በጣም ያምራል። እንትኑ ብተናው እስከ ዛሬ ታናቀው ቀርቶ እንትን ስንል ቆይተናል እና ሙያተኛም እየተከታተለን ነው። እኛም ልብ ላለው ሰው ቆንጆ ነው ስራው ማለት ነው። በዛ ላይ ደግሞ መስመር እንዝራ እንጂ ክትትል ማድረጉ መድኃኒቱ ቆንጆ ነው።